እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ ጳጉሜ 3 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሐሙስ ጳጉሜ 3 ቀን 1010 ቀናት አለፋቸው። በኦነግ በኦህዴድና በህወሀት በአማራው ላይ የተከፈተው የዘር ማጥፋት ዘመቻ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ እየተነካ?
አድማጮቻችን፣ በዛሬ ዝግጅታችን በየሳምንቱ ቅዳሜ በዩቲዩብ የሚተላለፈው ኢትዮጵያ ወዴት የውይይትና የመረጃ ልውውጥ መድረክ ነሐሴ 21 ቀን የአዲስ አበባን ወሰን ክልላና ጦርነቱን በሚመለከት አስተላልፎት የነበረውን ፕሮግራም አሰምተን የመጀመሪያው ክፍል ዝግጅታችን ይጠናቀቃል። በቅድሚያ ዜና።
በኦሮሞ አካባቢ በጽንፈኛው ኦህዴድ የሚታሰሩ ንጹሃን ቁጥር ከቀን ወደ ቀን እየጨመረ መሆኑ ተሰማ። በአዲስ አበባ ዙሪያ ለገጣፎ፣ ዱከም፣ ሰበታ፣ ሱሉልታና ሌሎችም አካባቢዎች በሺዎች የሚቆጠሩ ያለ ጥፋታቸው በርካታ ሰዎች መታሰራቸው ታውቋል። የታፋኝ ቤተሰቦች እንደሚሉት ጠያቂ ዘመድም የመብት ተሟጋች የላቸውም። የሚያሳዝነው እነዚህ ልጆች የታሰሩት ወንጀል ሰርተው አይደለም ብለዋል። በአገዛዙ የታፈኑት እነዚህ ንጹሃን በአብዛኛው በቀን ስራ ላይ ተሰማርተው ለማስታወቂያ የተሰሩ ቲሸርቶችን የተለያዩ አገር ወዳድ ሰዎችና የኢትዮጵያ ሰንደቅ ዓላማ የታተመባቸውን ለብሰው የቀን ስራ በሚሰሩበት ቦታ ምንም በማያውቁት በጨፍጫፊው ኦህዴድ ተለቅመው ታጉረው ታስረዋል ብለዋል። ንጹሃኑ ፍርድ ቤት ቀርበው አያውቁም። ለወራት በአሰቃቂ እስር ቤት ውስጥ ናቸው። የሚያሳዝነው የኢትዮጵያን ሰንደቅ ዓላማ የታተመበት ሹራብ የለበሱት ወደው ፈቅደው ሳይሆን በነጻ ስላገኙት ድሃ ስለሆኑ ነው። ፖለቲከኛም አይደሉም፣ ለፍቶ አዳሪ ናቸው ሲሉ ያገዛዙን ጭፍጨፋ በማውገዝ በምሬት ይናገራሉ። በአገዛዙ የፖለቲካ አዙሪት የዘር ተኮር ጭፍጨፋው አገር ከማፍረስ ጋር ተዳምሮ ሕዝብ ከፍተኛ ችግር ውስጥ ገብቷል። አገዛዙ በተለያየ የፖለቲካ ቁማር በሰራቸው ሴራዎች እልፍ ነፍሶች በእጁ አልፈዋል። ሀገሬን ያሉትን ገድሏቸዋል። ኢትዮጵያ የጠሩት ሞተዋል። ሰንደቋን ከፍ ከፍ ያደረጉት ላይገኙ ጠፍተዋል። ያፈሰሳቸው ደሞች፣ ያጠፋቸው ጀግኖች፣ የሰወራቸው የታሪክ አዋቂዎችም በርካታ ናቸው ሲሉ በምሁራን ተጠቅሰዋል። በኢትዮጵያ ሰማይ ስር ያልፈጸሙት በክፉ እጆቻቸው ደም እንደ ቦይ ፈሷል፣ አጥንት ተከስክሷል፣ ሰውነት ረክሷል፣ ከምንም ነገር አንሷል ያሉት በተለይ ደግሞ የሰሜን ወሎ አካባቢ ነዋሪዎች የጦርነቱን አስከፊነትና የአገዛዙን ቸልተኝነት በመታዘብ ጠቁመዋል። የአገዛዙ ኃይሎች ብዝበዛ፣ የህወሓት ጭፍጨፋ ተጨምሮበት ኢትዮጵያን ለማሳነስ የጸናው ሀገራዊ አንድነቷን ለማፍረስ ከየትኛውም ጠላት ጋር ይወዳጃሉ። ኢትዮጵያን የሚወድ ሁሉ ታሪካዊ ጠላቶቻቸው፣ ኢትዮጵያን የሚጠላ ሁሉ ደግሞ የልብ ወዳጃቸውም ነው። 3 ዓመታት ባስቆጠረው የአገዛዝ ዘመን በጨካኝ እጆች በርካቶች ማንም በማይሰማበት ድቅድቅ ጨለማ እየጮሁ ለዘላለም አሸልበዋል። በዱር በገደል ተጥለው የአራዊት እራት ሆነዋል ሲሉ የታሪክ አዋቂዎች ጠቁመዋል። በኢትዮጵያ ተለቅሶ መቀበር ብርቅ እስኪሆን ድረስ ቀባሪ ሳይጠራላቸው፣ ቀብር አስፈጻሚ ሳይቀብራቸው፣ ወገንና ዘመድ ሳይዳብሳቸው፣ ዳብሶ ሳይገንዛቸው፣ ነፍስ ይማር ብሎ አፈር ሳያለብሳቸው ድንገት የቀሩት ብዙዎች ናቸው ሲሉ የሆሮ ጉድሩ አካባቢ ነዋሪዎች ንጹሐን ጠቁመውናል። ባለቤቶችን ቤት አልባ አድርገዋቸዋል። ባለርስቶችን ርስት የለሽ ባተሌ እንዲሆኑ ፈርዶባቸዋል።
የተከታተሉ ምድርን እስኪጠሏት ሞትን እስኪናፍቋት ድረስ በዱር በገደል በጨለማ ቤት በበርካታ መከራ ውስጥ ብዙዎች እንዲያልፉ ተደርጓል ሲሉ ያገዛዙን ዘመን በማውገዝ ንጹሃን ጠቁመዋል። የዋግምራ እና የራያ ህብረተሰብ በየጊዜው ለሚፈጠር ግጭት ተጋላጭ በመሆኑ በከፍተኛ ስቃይ ውስጥ እንደሚገኝ ነዋሪዎቹ በምሬት ይገልጻሉ። ራያ ቆቦ ተሰደው የመጡት ወጣቶችን አገዛዙ ሰብስቧቸው እንደነበረም ታውቋል። አገዛዙ ወያኔ እንደ ህዝብ ነው ነቅሎ የመጣውና እናንተም እንደዚያው ነቅላችሁ ተዋጉ በማለት የሀገር መከላከያ ሰራዊት ስራ ረስቶት ህዝብን ለማስጨረስ ቆርጦ መነሳቱ ታውቋል። ከዚህ በፊት የራያ ወጣት ካገዛዙ ቀድሞ ነው ህወሓት በህዝብ ማዕበል ነው የምትመጣው፣ ስለዚህ እንሰልጥንና ለመመከት እንዘጋጅ ሲል አገዛዙ የመደበኛ አደረጃጀት ናችሁ ብሎ በካድሬዎቹ አማካኝነት በትኗቸዋል። ነገር ግን የኮሎኔሉ እቅድ የወሎን ህዝብ ሙሉ በሙሉ ለማስጨረስ እንደሆነም ተነግሯል። በዋናነት ግን አገዛዙ ህወሓት በተለይ ደግሞ ህወሓት አሁን የምትሸነፍ ሲመስለው በምህረት ጦርነት ያቆምና ስለ ሰላምና ስለ ምህረት ይሰብካል። ከዚያ ህወሓትን አፈርጥመው ድጋሚ አማራ ህዝብ ላይ በመልቀቅ ህዝብን ያስፈጃል። ፋኖ አጠገብ እንዳይደርስ በአገዛዙ የተከለከለውና ኢትዮጵያ በዜጎቿ ገንዘብ የገዛችው የጦር መሳሪያ ጥቁር ክላሽ የሚባለውን ጨምሮ ሌሎች ዘመናዊ የጦር መሳሪያዎች በህወሓት ተዋጊዎች እጅ በምርኮ መልክ በግፍ እየገባ እንደነበር ተገልጿል። የወያኔ ተዋጊዎች ሲማረኩ ባዶ እጃቸውን ነው። መከላከያ ሲማረክ ግን ከነ ሙሉ ትጥቁ መሆኑ ታውቋል። በራያ ግንባር በመከላከያ ውስጥ የተሰለፉ አገር ወዳድ ኢትዮጵያውያን የሚያስቀድሙ ኮሎኔሎች እና ጀኔራሎች እንዲሁም ስመጥር ተዋጊዎች ከጀርባቸው በመከላከያ ውስጥ በተሸሸጉ ኦነጎች እየተረሸኑ መሆኑም ተነግሯል። በተለይ የራያ አካባቢ ወያኔዎች ሲገቡ ይዋድሙታል፣ ሲወጡም ይዋድሙታል። ጸረ ህዝቡ የኮሎኔሉ አገዛዝ የኢትዮጵያ ጠላት ግራኝ አብይ አህመድ በስህተት ነው እያለ በድሮን በመድፍና በታንክ የራያ ህዝብ እየፈጀው ነው ተብሏል። ወያኔ የማትደመሰስ ሆና ሳይሆን ኦሮሞማው አማራና ትግሬን እያደቀቀ የቤት ስራ ላይ ስለሆነ ነው ሲሉ አንዳንድ ታዛቢዎች ተናግረዋል። ጳጉሜ 2 2013 ዓመተ ምህረት የምስራቅ አማራ ፋኖ ጀግኖች እነ መሐመድ ቢሆነኝ፣ ሻምበል አማረ ሞላ ሲሳይ፣ አስር አለቃ መሐመድ ደጉ መልካሙ አሰፋ ካሳሁን መለሰና ሞላ ተስፋዬ በድሬ ሮቃ ሀሮ በጀግንነት መስዋዕትነት የከፈሉባት ዕለት ናት ሲሉ ፋኖዎቹ በታላቅ ድምቀት አክብረው ውለዋል። ወያኔ ወራሪ ኃይል በአማራና በአፋር ህዝብ ላይ ብሎም አገራችን ኢትዮጵያን ለማፍረስ የሚፈጽመውን ወረራ ለመቀልበስ በድሌ ሮቃ ግንባር ሀሮ አማሮ ተራራ ወራሪ ኃይሉ የሰራውን ጠንካራ ምሽግ በመስበር በጀግንነት የተሰውበት ቀን መሆኗ ተገልጿል። በሕይወት ያለን የምስራቅ አማራ ፋኖ ጓዶቻችን የጣላችሁብንን አደራ ይዘን ዛሬ መስዋዕትነት እየከፈልን እንገኛለን በማለት አስበው ውለዋል። ትግላችን መዳረሻ የኢትዮጵያ ሕዝብ ፍትህ፣ እኩልነትና ነጻነት ነው። ቃላችሁን ጠብቀን የሰጣችሁን አደራ እናከብራለን ሲሉም በስነ ስርዓቱ ላይ አክብረው ውለዋል። በሰዓቱ የነበረን አጭር ዜና ይህን ይመስል ነበረ። ከቀሪ የፍኖተ ዝግጅቶቻችን ጋር መልካም ቆይታ።
ተጎዳሁኝ እንጂ እውነትን ያዝኩና ውሸት ሕይወቴ ነች እኔ መች አልኩና ከመሞት መሰወነት ሺህ ጊዜ ቢበልጥም በሐሰት እንድኖር አልለማመጥም። ብቻ አይበቃም ፍቅር ከልብ ነው። እንዲህ መብላላቴ እውነት ላንቺ ነው። ጥቅም አይገዛኝም በሕይወቴ ሳለሁ ቃሌን አልለውጥም ለእውነት ሞታለሁ። እንዳትቀበይ ውሸት ያስመሰለ ይናገር ጣዖቴ እውነት ላንቺ ስል ብቻ ነው። እንዴት መጽናናቴ እውነት ላንቺ ስል ነው።
ይህ ኢትዮጵያ ወዴት የውይይትና የመረጃ ልውውጥ መድረክ ነው። ሰላም ጤና ይስጥልኝ የዘወትር ተመልካቾቻችንና አድማጮቻችን፣ ኢትዮጵያ ወዴት የውይይትና የመረጃ ልውውጥ መድረክ ዘወትር ቅዳሜ ከ3 ሰዓት ተኩል Eastern Time የሚያስተላልፈውን ፕሮግራሙን አሁን ጀመረ። የዛሬው የመወያያ ርዕስ ፕሮግራማችን አወዛጋቢው የአዲስ አበባ ወሰን ክለላና መዘዘኛው ጦርነት የሚለውን ሁኔታ በስፋት የምንመለከተው ሲሆን በዚህ ጉዟችን ውስጥ አብራችሁን እንደምትቆዩና በጣም ጠቃሚ የሆነ ማስረጃዎችን እና የሀገራችን ሁኔታ ግንዛቤ እንደምታገኙ ተስፋ እያደረግኩን፣ መለስ እንኳን ደህና መጣህ።
እንኳን ደህና ቆየን።
አዎ እንግዲህ በቀጥታ ወደ ፕሮግራማችን እንግባና መለስ፣ የሀገራችን ላይ ያው እንደምታውቀው ሶስተኛው ዙር የወያኔና የአብይ አህመድ ወይም ደግሞ ብልጽግና ጦርነት ተብሎ የሚቃወሟቸውን ኃይሎች በጋራ የማጥፋትና ሀገር የማፍረሱ ዘመቻ በስፋት ሶስተኛውን ዙር ተጀምረዋል። ይህንን ከመሄዳችን በፊት ወደ ጦርነቱ አዲስ አበባ ቀደም ሲል ከሳምንት ከሁለት ሳምንት በፊት በሁለቱ የአንድ ክፍል ተቀናቃኝ ነው ደግሞ ክፍል አባል ነን በሚሉ በአዳነች አቤቤ የወቅቱ የአዲስ አበባ ከንቲባነትን ስልጣን ይዛ አዲስ አበባን እያመሰች ያለችዋ ሴትና የኦሮሚያ ክልል አስተዳዳሪ ነኝ የሚለው ሽመልስ አብዲሳ በሁለቱ መሃል ብቻ ህዝቡን ያላካተተ፣ ያላወያየ፣ የአዲስ አበባ ነዋሪዎችን እንትን ያላለ፣ ደግሞ የሚገርመው ልክ የኮንዶሚኒየሙ አወዛጋቢ ሁኔታ ከፈጠረና የኮንዶሚኒየሙ እደላ ሁኔታ ከተሰረዘ በኋላ በፍጥነት በዚያ ከድምጽ በፈጠነ ፍጥነት አዲስ አበባን ማካለል የሚለው ሁኔታ ለምን የታሰበ ይመስላል?
ኦነግ ነው እኮ። የኦነግ አቋም ምንድን ነው? እና እነኚህ ኦፒዲኦ የሚባሉ ኦነግ የሚባሉ ዋናው የኦነግ ጥያቄ ነው። ኦነግ እኮ ኢትዮጵያን አያውቅም። ኦነግ የሚፈልገው አሁንም ከተቻለ ኦሮሚያ የሚባለው ሁኔታ በኢትዮጵያ ውስጥ የበላይነቱን Oromian Empire ማለት ነው የተረጋገጠበት ነው መሆን ያለበት። ከዛ በመለስ ደግሞ መገንጠል ነው የሚለው ማለት ነው። ከዛ በመለስ ደግሞ ኢትዮጵያ የሚባል ሀገር አያውቁም። ኢትዮጵያ የሚለውን የህብረተሰብ ክፍል በተለይ አማራውን እንደ ቋሚ ጠላት አድርገው ነው የሚወስዱት። አዲስ አበባ እንደሚታወቀው የኢትዮጵያ ዋና ከተማ ነው። የኢትዮጵያ ዋና ከተማ እንደመሆኑ መጠን ደግሞ የኢትዮጵያን ህዝብ ኢትዮጵያ የሚለውን ወገን በተለይም አማራውንና ተዋህዶውን ማስወገድ የሚለው ነገር የመጀመሪያ እና ዋነኛው አጀንዳቸው ነው ማለት ነው። እና ይሄን ለማድረግ ምንድነው አዲስ አበባን ነው መቆጣጠር ያለባቸው። አዲስ አበባ ውስጥ ዛሬ የኦሮምኛ እንትን መዝሙር ይዘመር በየትምህርት ቤቱ፣ ትምህርት ቤቱም በኦሮምኛ ሁሉም ነገር በኦሮምኛ ይሁን የሚለው ነገር ከዛ ጋር አያይዘው ምንድነው እንደው በዓለም አቀፍ ደረጃም በምንወስድበት ጊዜ አንድ የህብረተሰብ ክፍል በእናቱ ቋንቋ አፉን የመክፈት እኮ መብት አለው የሚል እንትን ማደንዘዣ ከኒን ነው እየሰጡን ያለው። Basically ግን የኦሮሚያ የሚለው concept ወይም ጽንሰ ሀሳብ ምንድነው አቋሙና ሂደቱ በሚባልበት ጊዜ ኢትዮጵያ የሚላል መዝሙሩም ኢትዮጵያ አይደለም የሚለው፣ ትምህርት ቤቱ curriculum ኡም ኢትዮጵያ አይደለም የሚለው፣ ኢትዮጵያ ውስጥ ያሉ አገሮች ኢትዮጵያን ጭምር ማለት ነው፣ አዲስ አበባን ጭምር ማለት ነው፣ ስሙ ተቀይሮ Oromized ይሁን የሚል አቋም አላቸው ማለት ነው። አንለምደው ያልንና ይሄን ነገር ደግሞ ሳይቃጠል በቅጠል እንዲሉ ገና ሳይንሰራፉ በአጭር ጊዜ ውስጥ እንቅጫቸው ብሎ የኢትዮጵያ ሕዝብ መነሳት አለበት በሚለው ነው እንጂ ትኩረት መስጠት ያለብን። እነሱማ እያረጉት ያለው አጀንዳ ነው፣ አጀንዳቸው ነው። እስከ መጨረሻው ሌላውን የህብረተሰብ ክፍል ኢትዮጵያ የሚለውን ወገን ማጥፋት የሚለው አጀንዳቸው ነው። ቀድሞ ነገር አሁን አዲስ አበባ ከንቲባ የምትባለው ሴትዮ አዳነች አቤቤ ነች አይደለም?
የተመረጠችው የምታስተዳድረውም ከተማ ውስጥ ከሆነ ድረስ የከተማውን የህብረተሰብ interest መጠበቅ ሲገባ የኦሮሚያ የሚል እንትን ሌላ region፣ ሌላ አገር የሚያስተዳድር ሽመልስ መጥቶ በአዲስ አበባ ላይ ውሳኔ እንዲወስን እኮ መፈቀድ አልነበረበት። ግን አቋማቸው፣ አላማቸው፣ የሚያደርጉት አጠቃላይ ሂደት ተመሳሳይ እንደመሆኑ መጠን በፕላንም እየሄዱ በመሆናቸው እያረጉት ያለው ይሄን እና እኛው መርጠን እኛ እናስተዳድራለን ታስተዳድርናለሽ ብለን እንትን ለምን ትሸጭናለሽ ብሎ በዚህ ሴትዮ ላይ መነሳት ያለበት፣ በስርዓቱ ላይ መነሳት ያለበት፣ በአጠቃላይ ደግሞ ራሱን ነፃ ለማውጣት መንቀሳቀስ ያለበት የአዲስ አበባ ህዝብ ነው። አሁን ጥሪ መደረግ ያለበት የአዲስ አበባ አትተኛ ነው። ነገ ያርደዋል። እነኚህ ሰዎች ይሉኝታ የላቸውም። እነኚህ ሰዎች ሞራል የላቸውም። እነኚህ ሰዎች ሃይማኖት የሚባል ነገር እነኚህ ሰዎች በጣም uniquely የተፈጠሩ በጣም አደገኛ የሆኑ አረመኔዎች ናቸው። በምንም ተአምር ሊለቋቸው እንዳለ በቁመና ነው የሚበላና እንግዲህ ለራስ ነው ጅን ምንድነው ምናምን ተቀደስ የሚባለው ጅን ምንድነው የሚባለው? እንደዛ ነው ማድረግ ያለበት የአዲስ አበባ ህዝብ ለማለት ነው። አመሰግናለሁ።
በጣም ጥሩ። እንደው አንተ ባልከው ላይ ይሄን የነሱ grand ታላቁ ፕላናቸው ኢትዮጵያን አፍርሶ ኦሮሚያን ከመገንባቱ አኳያ እየተወሰደ ያለውን እርምጃ እስኪ እንደው ለአድማጮች ለማስታወስ ያክል ነው። በመጀመሪያ ደረጃ የኢትዮጵያዊነት ዋልታና ማገር ሆኖ የኖረው የህዝቧ የእምነት ተከታይ እምነትና የህዝቧ በሀገራቸው ላይ ያላቸው አንድ ወጥ የሆነ ለሀገር ሉዓላዊነትና አንድነት ያላቸው እምነታቸው እነኝህ ነገሮች ማፍረስ የጀመሩት ገና ከጠዋቱ እንደ መልአክ አገዛዙን እንዲመለክ እየተሰበከ ባለበት ሰዓት የኦርቶዶክስ እምነት ተከታዮችን ከኡጋዴን ጀምረው አብያተ ክርስቲያናትን ምዕመናንን ከጅጅጋ ከዋርዴ ከምናምን አካባቢ እየገደሉ እያስጨረሱ መጡ። ሆነ ብለው በሻሸመኔ ላይ የተፈጠረው ግድያ እንደምታስታውሰው ሆነ ተብሎ አማራ የሚባለው ህዝብ ማለትም አማራ ማለት ለነሱ አማራ እያሉ የመግደል እንትናቸው ያ ለኢትዮጵያ ከፍተኛ እንትን ያለው የህብረተሰብ ክፍልን አማራ ብቻም አይደለም፣ ቁጥራቸው በሌላ መልክ በእነሱ definition አሉ የሚባሉትን የክርስትና እምነት ተከታዮች ኦሮሞም ሆኑ ጉራጌም ይሁኑ የደቡብ ህብረተሰባችንም ተወላጅ ይሁኑ የምስራቁም የሰሜኑም ይሁኑ ያንን የሚያቀነቅኑትን በአካባቢው መንጋ ማሰቃየት፣ መግደል፣ መዝረፍ፣ ማሰደድና እነ ጉራ ፈርዳ አካባቢ መሰደድ የተጀመረው ገና በወያኔ ጊዜ ነው። ልክ ይሄ ወያኔ የጀመረው እንትን ነው እና እነኚህ ደግሞ በጣም አሻሽለውና አሳድገው ካላቸው ኢትዮጵያን የማፍረስና ኦሮሚያን ከመመስረት ከመገንባት አኳያ በኦሮሚያ ብለው እነሱ በከለሉት ምድር ውስጥ ኢትዮጵያዊ ስሜት የሚለው ሁኔታ ከነሱ አመለካከትና እይታ ውጪ ከመጣ መጥፋት አለበት በሚለው እንትን የተመራና መጨረሻ ላይ ከምዕራብ ኢትዮጵያ ከወለጋ፣ ከኢሉባቡር፣ ከአሩሲ፣ ከምዕራብ ሸዋ፣ ከሰሜን ሸዋ አካባቢ የኦርቶዶክስ እምነትን እየነጠሉ ማቃጠል፣ ንብረት መውደም፣ ካህናትን መግደል አካሂደው መጨረሻ ላይ እንዳውም የኢትዮጵያ ሕዝብ ከሌላው ክፍለ ሀገር ወደ ዋና ከተማዋ እንዳይመጣ ሁሉ አግደው ደረታቸውን ነፍተው የወሰዱት። ይሄ እንግዲህ በምንም መልኩ ኢትዮጵያን አፍርሶ ኦሮሚያን ለመገንባት እየተካሄደ ያለ political የሆነ ስራ ነው አይደለም ብሎ የሚከራከር አንድ የኢትዮጵያዊ ዜጋ ካለ በጣም አጠራጣሪ ነው እንደዚህ አይነት ጤነኛነቱ ማለት ነው።
እንደሱ የሚከራከሩ አሁንም አሉ። በነገራችን ላይ
አዎ፣ እነኚህ እንግዲህ
አሁን አዲስ አበባ ተደረገ እየተደረገ ነው ለሚለው ሁሉ ይሄ ሰውየው prime minister ኡ የለበትም ብለው የሚከራከሩ አሉ። Prime minister ኡ ግን አሁን በቅርቡ ምንድነው ያለው? እስካሁን ድረስ ብልጽግና በእኛ አስተዳደር ውስጥ በጣም the best እንትን decision የተባለው የወሰድነው አሁን ነው ይላል። ማንም ሊደፍረው የማይችለው ይኸው ምንድነው? በአዲስ አበባና በፍንፍኔ አሁን ደግሞ እኮ በአዲስ አበባና በፍንፍኔ ማለት ጀምሮ ፍንፍኔ የሚሉት አዲስ አበባውን ነው፣ ግን እያታለሉ ነው በእነሱ ቁመና ማለት ነው። ይሄ the best ነው ብሎ እንግዲህ መርዶውን ነግሯቸዋልና እነኚህ ደጋፊ ናቸው የምትላቸው መንጋዎች ተማሩም አልተማሩም ለኢትዮጵያ ሕዝብ ምንም አይደለም። እሱ ግን የኢትዮጵያ ሕዝብ ግን ሳይውል ሳያድር መነሳት በተለይ አዲስ አበባ ካልሆነ በስተቀር መቼም ይሄ የታወቀ ነው። አባረው አቃጥለው ይፈጁታል። ምንም ጥያቄ የለውም።
አዎ አሁን እንዳልከው ነው። እና ስለዚህ አዲስ አበባ እንደ የ bargaining chips የያዛት ብልጽግና የኦሮሞን ማህበረሰብ የኦሮሞ ማህበረሰብ ካለበት የፖለቲካ ኢኮኖሚና የማህበራዊ deficit ወይም ደግሞ ችግሮች አኳያ የሚነሱ ጥያቄዎችን መመለስ ያልቻለው የብልጽግና አስተዳደር፣ ምክንያቱም በራሱ የሆነ የኦሮሚያ ክልል አስተዳዳሪ ነኝ በሚሉ corrupted የሆኑና ጠባብ ብሔረተኞች አገሯን የማልማት ሳይሆን መዝረፍ፣ በዝርፊያ በሰፊው እንትን ያሉ የተሰማሩ በመሆናቸው የኦሮሞ ህዝብ ራሱ በእነሱ ላይ ከፍተኛ ቂምና ተቃውሞ እያሳየ ያለበት፣ ሁለተኛ ረሃቡ በስፋት በዚህ በኦሮሞ አካባቢ በተለይ በባሌ ባሩሲ አካባቢና በኡጋዴን አካባቢ ከፍተኛ በህዝብ ላይ እልቂት እያደረሰ ባለበት ሰዓት፣ የወያኔ ለጦርነት ለስልጣን ተጋሪነት ከፍተኛ ዝግጅት እያደረገ ባለበት ሰዓት፣ የኦነግ ኃይል ደግሞ ከወያኔ ጋር የተቀናጀና የተናበበ የስልጣን ውድድር ለማግኘት ከፍተኛ ስልጣን ለማግኘት ባለበት ሰዓት አዲስ አበባን ማካለልና የአዲስ አበባን የኦሮሚያ አድርጎ መምጣት ብልጽግና ከነ ኦነግ የበለጠ ለኦሮሞ ህዝብ እየሰራ እንዳለ ለማድረግ፣ ሶስተኛ አሁን ይሄም በተለይ በሰሜን አካባቢ ያለውን የህዝብ የመታጠቅና እንዳለፈው ባለፉት ሁለት ዙር ጦርነቶች ውስጥ ከፍተኛ የሀብት የንብረት ውድመት የደረሰበት የአፋርና የአማራ ህዝብ አሁን ደግሞ ለሶስተኛ ጊዜ ጦርነት እየመጣ እየተዘጋጁ ባሉበት ሰዓት ራሱን ለመከላከል በሚያደርገው ዝግጅት ላይ በከፍተኛ ደረጃ political decision ወስዶ አማራውን ለማጥቃት የሚመጣውን ጦርነት የመከላከል አቅም እንዳይኖረው ለመምታት እንዲችል ፋኖን ማሳደድ፣ የልዩ ኃይል ተቆርቋሪ አመራሮችን ከስልጣን ማባረር፣ እነኚህ ነገሮችን አድርጎ አዲስ አበባን የዚህ የፖለቲካ tension ኑ ማስቀየሪያ እና ሁሉ ነገር ወደ ጦርነቱ ብሎ የሱ ለስልጣን የሚቀናቀኑትን ኃይሎች ዝም ለማሰኘትና በአዲስ አበባ ዙሪያ ይሄንን አሁን አበበች እነ ሽመልስ አብዲሳ ያደረጉትን ክልል በጸጥ ብሎ ስር ለማስያዝ እየተካሄደና ያለ ተቃውሞ ሁሉን ነገር ደልድለው እንዲጨርሱና ያ ፊንፊኔና አዲስ አበባ እያሉ እንግዲህ ያ ወደ ኦሮሚያ የተቀላቀለው ፊንፊኔ ሊባል ወደዚህኛው የቀረው አዲስ አበባ እያለ በኋላ ሊዋጥ ነው ይበላል ሁሉ። እንዳውም ሰሞኑን የትምህርት ሚኒስቴሩ ምንድን እያለ ከትምህርት ሚኒስቴር አንዱ አካል የሆነው ግለሰብ አዲስ አበባ ውስጥ ህዝብ በራሱ አፍ መፍቻ ቋንቋ መማር ያለበት ተፈጥሯዊ መብቱ ስለሆነ አዲስ አበባ ውስጥ ያለው ኦሮሞ ወይም አዲስ አበባ ትምህርት ቤቶች በአጠቃላይ ኦሮምኛ እንዲያስተምሩ የኦሮምኛ ቋንቋ እንዲያስተምሩ የሚል መመሪያ ወጥቶ ሁሉም ተጠናቋል ብሏል። እንግዲህ ይሄ የሚያሳየው ምንድን ነው? አዲስ አበባ ጠቅላላ ኦሮሞ ነው ብለው የሌላውን ነዋሪ ህዝብ መካዳቸው ነው ማለት ነው።
አዎ ወስደውታል እኮ
ወሰዱ። እና የአዲስ አበባ ህዝብ አሁን ኦሮሞ ነው፣ ሁሉ ኦሮሞ ነው። ስለዚህ ኦሮሞ መናገር አለበት። እስከዛሬ ኦሮሞኛ ያልተናገረው አማራ መብቱን ገፎት ነው። ስለዚህ ይሄንን እያደረገ ያለበት ነው። እና እንግዲህ የአዲስ አበባ ሁኔታ ሁለት ሶስተኛው ነጥብ ልለው የፈለኩት በአዲስ አበባ የኦሮሞ አክቲቪስቶችና ፖለቲከኞች ከኦሮሚያ ምድር ከሚያገኙት ማዕድን ከመሸጥ፣ ንግዱን ከመቆጣጠር፣ ቢሮክራሲውን ከመያዝ ካደረጉት የሀብት ክምችት በበለጠ ደግሞ ከአዲስ አበባ ከተማ የሚገኘውን ገቢ ወደ ራሳቸው ለማግባትና ለመቀራመት እየታሰበ ያለ፣ አብይ አህመድም ደግሞ በዚህ ሁኔታዎችን በግንባር ቀደምትነት የመሪነቱን ቦታ ይዞ ስልጣኑን አደላድሎ በእነኚህ ኃይሎች እየተጠበቀ ለመኖር እየተደረገ ያለ አዲስ አበባ እንደ አንድ ቁልፍ ምንድነው እነሱ ይሄ bargaining chips እንደሚሉት የመደራደሪያ እንትን ነው፣ ካርድ ነው ማለት ነው።
ስለዚህ እንደዛ እየተደረገ አዲስ አበባ በተለይ አሁን ታስታውስ እንደሆነ ያ ኮንዶሚኒየም በሐሰት ከተሰራጨ በኋላ አሁን ለዘመናት ዘመን ሀብታቸውን፣ ቅርሳቸውን፣ ጥሪታቸውን እያፈሰሱ ከነገ ዛሬ አንድ ጎጆ ባናቴ ላይ ይኖረኛል እያለ የሚል የሰራተኛ አዲስ አበባ ነዋሪ መና ቀረ። ይህንን ሁሉ በኦሮሚያ ክልል እንግዲህ አሁን የኦሮሚያ ክልል የሚወስነው ዕጣ ፋንታ ነው ማለት ነው። የእነኛ ሰዎች ግማሹ ወደ ኦሮሚያ የሆነው ግማሹ ወደዚህ የሆነው በእነኛ ሰዎች goodwill መልካም ፈቃደኝነት ነው ማለት ነው። ይሄ ህዝብ ንብረቱን አፍስሶ ያጠራቀመው የኮንዶሚኒየም ገንዘብ ወይም ደግሞ ቤት ሊያገኝ የሚችለው ፈጽሞ እንደማያገኝ በእርግጥ የታየው የታወቀ ጉዳይ ነው። ወይ ደግሞ የሚከፍለው ጉቦ የለም ያጣ እና ይሄ ነው ብዬ ነው እኔ እንትን የምለው የአዲስ አበባ ሁኔታ በዚህ ካየን ወደሚቀጥለው አጀንዳችን እንሂድና መለስ እንግዲህ ሌላኛው የአጀንዳችን ርዕስ ምንድን ነው? መዘዘኛው ጦርነት ነው። እንግዲህ ሶስተኛው ዙር ጦርነት በአብይ አህመድ አሊ ሁሴን እና በወያኔ ባለስልጣናት መካከል እየተደረገ በነበረው የሰላም እንትን ድርድር አኳያ የችግሩ ዋና ባለቤት ናቸው የሚባሉት የአማራ ማህበረሰብ፣ የአፋር ማህበረሰብ፣ ሰፊው የትግራይ ህዝብ እና ሰፊው የኢትዮጵያ ህዝብ በዚህ ጦርነቶች ውስጥ መስዋዕትነት እየከፈለ ያለው ህዝብ ከዳር እስከ ዳር በተለያየ መልኩ መስዋዕትነት እየከፈለ ያለው ህብረተሰብ ያልተካተተበት በሁለቱ አምባገነን በስልጣን ላይ የሚራኮቱ ኃይሎች በስውር ሲወያዩ ሲነጋገሩ ከርመው አንድ ስምምነት ላይ ያልደረሱበት ጉዳይ ምንድነው? የስልጣኑ ሁኔታ በተለይ በሰሜኑ አካባቢ ያለው የማህበረሰብ ክፍል ትጥቅ የማስፈታቱን ሁኔታ ከፍተኛውን ሚና መውሰድ ያለበት የአብይ አህመድ አሊ ሁሴን አገዛዝ እንደሆነና በዚህ ሁኔታ ላይ ይመስለኛል አብይ መንግስት ይህንን የማድረግ አቅሙ በተደጋጋሚ እየደከመ የመጣበትና ወያኔም ደግሞ ይህንን በተግባር እስካላደረገ ድረስ ድርድር የሚባለውን ከአንተ ጋር አልስማማም የሚለው ሁኔታ ከኢሳያስ ጋር ያለውን ግንኙነት ማቋረጥ እንዳለበትም ከቀረበ በኋላ ይሄ በተግባር መሆን አለመቻሉ ሲታይ ወደ ጦርነት የተገባበት ሁኔታና አሁን ልክ እንደ መጀመሪያው ዙር ጦርነቱ ተከፍቶ የአማራና የአፋር ህዝብ በእልቂት ውስጥ ያለ ህብረተሰብ ነው እና ይሄን ጦርነት የአማራም ሆነ የአፋር ፋኖም ሆነ ልዩ ኃይሉ በምን መልክ ነው እንግዲህ ይሄንን ጦርነት ማስተናገድ ያለባቸው?
Okay፣ አመሰግናለሁ። መጀመሪያ ከአዲስ አበባው እንትን እንቀጥልና አንድ እንድልና አሁን ወደ ዋናው ወደ ጠየቅከው ዞራለሁ ማለት ነው። እንትን የኦሮሚያ አክቲቪስት የኦሮሚያ politicians የሚባል ነገር ዝም ብሎ በዘልማድ የሚባል ነው እንጂ የለም። Politics ቢሆን ኑሮ የኦሮሚያን የኦሮሞን ጥያቄ እና የሌሎችንም የኢትዮጵያ ሕዝብ ጥያቄ በሚገባ መመለስና እኩልነት የሚባል፣ ፍትህ የሚባል፣ የህግ የበላይነት የሚባል፣ ዴሞክራሲ የሚባል፣ ህዝባዊነት የሚባል ነገር ላይ ትኩረት ሰጥቶ mutually የጋራ የኢትዮጵያ ህዝብ እንግዲህ አንድ ህዝብ ነውና የጋራ ግንባሩን ማለት የጋራ እጣ ፈንታውን በጋራ በመወሰን ደረጃ መደረግ ባለበት ዙሪያ ላይ ትኩረት ሰጥተው ቋሚ የሆነ መልስ ነው መስጠት የነበረባቸው ማለት ነው። ይሄ ደግሞ ጥበብን ይጠይቃል። Politics ደግሞ ሳይንስ ነው፣ social art ነው፣ አስተዳደር ጋር ይያያዛል። Justice የሚባለው ወይም ፍትህ የሚባለው ነገር የበላይ የህግ የበላይነት የሚባለው ነገር መሰረታዊ የሆኑ ነገሮች ሁሉ ሊመልሱ በሚችሉበት እንትን ማዕቀፍ ውስጥ ማድረግና ማስደረግ ቢችሉ ኑሮ politician ኦች አክቲቪስቶች እንባሉ ነበር። አክቲቪስቶችም ከሆኑ ህዝባችን ተበደለ ካሉ የህዝብን በደል ትኩረት ሰጥተው ለህዝብ ከህዝብ ጎን ቆመው በመንግስት pressure በማድረግ ለፍትህ ጉዞን ይቀጥላሉ እንጂ እንደው እኛ ብቻ ያልተቆጣጠር ነው በሚል የአውሬነት እንትን ተምሳሌ ሆነው መቅረብ ባልቻሉ ነው። ስለዚህ እኔ ዘረኛ ከሆንክ አንተ politician አይደለም። ዘረኛ ከሆንክ አንተ አክቲቪስት ልትሆን አትችልም። ልትሆነው የምትችለው extreme የአረመኔ ነው። ዘረኝነት አረመኔ ነው።
ከዛ ግን ወደ እንትን የአሁኑን ጦርነት በሚባልበት ጊዜ እኔ ጦርነቱ በቀጣይነት እንደቀጠለ ነው የምለው። አንደኛው ዙር ካሁን በፊት አንደኛው ምዕራፍ፣ ሁለተኛው ምዕራፍ፣ ሶስተኛው ምዕራፍ የሚሉት አብይ ነው። አብይ ደግሞ እንደ ሁሉም ነገር እንትን አለ፣ ባለፈው የተደረጉ እንትን እውነታዎችን ለማድበስበስ በሚባልበት ጊዜ በህዝብ ደረጃ ተደማጭነትም ከማግኘት አንጻር ብዙ የሚቀባጥረው ነገር አለ። የሶሻሊዝም የሚባለው፣ ኮሙኒዝም የሚባለው፣ ማርክሲዝም የሚባለው፣ ዲሞክራሲም ደግሞ ያልፈዋል ነገሩ ከውጭ መጣ ነው የሚለው ነገር አለ። እንዴ politics ከውጭ አልመጣም፣ ሃይማኖት ከውጭ፣ ሁሉም ነገር ከውጭ universal application አለው in every way በየትም አካባቢ ማለት ነው። አሁን home grown በሚል መልክ ብዙ የሚቀባጥረው ነገር አለ እና ከዚህ ከመቀባጠሩ አንጻር ብዙ የሚያወራቸው ነገር አለ። ብዥታ ውስጥ ነው የገባ እና አንዳንዶች እንደሚሉት እውነትም ስለሆነ ማለት ነው ሰባት ወጭት ጥሎ ሰባቱንም የሚያሳርር በጣም በጣም ዋጋ የሌለውና ሙያ ቢስ የሆነ አለሌ ነው ብዬ ነው እኔ የምወስደው ማለት ነው። እና በአሁኑ ጊዜ ጦርነቱን ከወያኔ ጋር ስምምነት ያደረገው አንተም ጠቃቅሰዋል። አንደኛ በተጨባጭ አሁን በደንብ በግልጽ እየወጣ ነው። አንደኛ ነዳጅ ወደ ትግራይ እንዲገባ የነበራቸው ስምምነት face to face ተገናኝተዋል። በነገራችን ላይ ተገናኝተዋል፣ behind the scene ማለት ነው፣ ህዝቡ በማያውቀው። እና ይሄ የሆነው ደግሞ በነጮች ነው። አሜሪካኖች አሉበት፣ ኤሮፓያኖች አሉበት። እና እነሱ ያሉበት ላይ ስምምነት የተደረገው አንደኛ ነዳጅ እንዲወጣ ነው። ሁለተኛ መሰረታዊ የሆኑ ለህዝብ የሚያገለግሉ ነገሮችን እንደ መብራት፣ መሰረተ ልማት የሚባሉት ማለት ነው። እንደ እህል፣ የባንክና የመሳሰሉት on a daily basis human life sustain ማድረግ የሚችሉ ኔትወርኮች እንዲሰሩ በሚለው የተስማሙበት ሁኔታ አለ ማለት ነው። በሶስተኛ ደረጃ ደግሞ የአማራው ኃይል ፋኖን ማለት ነው disarm አድርግ ተብሏል። ይሄ እኮ ተስማምቷል እኮ። እና የጀነራል ተፈራ ማሞን የሚያሰሩት በዛ ነው አይደለም እንዴ? ከ10,000 እና 14,000 በላይ የሚሆኑ የአማራ እንትኖ ፋኖዎችንም ልዩ ኃይሎችንም ያሰሩት ለዛ ነው። ይህን በሚያደርጉበት ጊዜ ከወያኔ ጋር ተስማምተው ነው። እኔ ከወያኔ ጋር ጦርነት ሲከፍቱ ደግሞ ኑልን ይላሉ። ይሄ ማታለል ነው የሚለው ነገር አለ ማለት ነው። ከዛ ደግሞ የወልቃይትን ጉዳይ አስመልክቶ የተነጋገሩት ነገር አለ። የተነጋገሩት ምንድነው? እነኚህን ነገሮች ካሳካልን በኋላ አሁን ወደ ወልቃይት እንሄድና የተረጋጋ ነገር በሚመጣበት ጊዜ ህግ በህግ የወያኔ ህግ ማለት ነው፣ ህግ አራዊት ማለት ነው። የአራዊት ህግ አራዊት ደግሞ እኛ የምንጠላው የኢትዮጵያ ህዝብ ያወገዘውና as a result ደግሞ ወያኔን የጣለበት እኮ ስርዓት እኮ ነው። ይህ ስርዓት ግን አሁን የሰውዬ የሙጥኝ ብሎ ይዞታል። ምክንያቱም ከወያኔ ጋር የሚገናኝበት ትልቁ ነገር እሱ ስለሆነ ወያኔ ጋር በእንደዚህ አይነት ሁኔታ ነገሮችን resolve ካደረገ በኋላ ግን ዞር ይልና አይ በህገ እንትኑ መሰረት ወልቃይት ጠገዴ ምዕራብ ትግራይ ነው፣ ራያ ምዕራብ ትግራይ ነው ብሎ ለመስጠት በሂደት አስቀምጠውታል። ሌላው ደግሞ የኤርትራ ጦር እንዲወጣልን ቢያንስ የኢትዮጵያ መንግስት የተስማሙበት ማለት ነው በነጮች የኢትዮጵያ መንግስት ይሄን ካመነልን ኤርትራኖችን ደግሞ ወደ ከኛ territory ገብቷል ብሎ እንደ መንግስት act ካደረገ ጦርነቱን እኛ ቢሆን take care ስለምናደርገው ይሄን ግን ማመናል። ይሄን ሁሉ እኮ ተስማምቷል ሰውዬው። ይሄን ሁሉ ተስማምቷል። ይሄ ሁሉ ስምምነት የሆነው ከኢትዮጵያ ህዝብ ጀርባ ነው። ይሄ ሁሉ ስምምነት የተደረገው አማራን ለማሸነፍ ነው። ባለፈው እንትና የመራራ ጉዲና አንድ ጽሁፍ ጽፏል፣ አንድ መጽሐፍ ነገር ጽፏልና እነኚህ ጸረ አማራ፣ ጸረ ኢትዮጵያ፣ ጸረ ኦርቶዶክስ፣ ጸረ ኢትዮጵያ ታሪክ፣ ጸረ ኢትዮጵያ እነኚህ ነገሮች ታጥበው አይጠሩ ሽንፍላዎች ናቸውና እሱም መጽሐፍ የጻፈው በነገራችን ላይ የወያኔ ዋናው እንትን መስራቹ አረጋዊ በርሄም የጻፈው ጸረ አማራ ነው። Ethnicity ን እንትን entertain የሚያደርግ መጽሐፍ ነው የጻፈው። እና መረራ ጉዲና እዛ ላይ ምን ይላል መሰለ፣ እንግዲህ እውነት ይሁን አይሁን እንግዲህ ተመልካቾቻችን አድማጮቻችን መቼም ያን consider አድርገው እንዴት ሆነ እንዴት ለሚለው ለነሱ homework ኡን መስሎ ወይም imagination ኑን ትቶ ማለፍ ያስፈልጋልና ምን ይላል እዛ መጽሐፍ ላይ፣ መረራ ጉዲና ከጻፈው መጽሐፍ ላይ ማለት ነው። ያው እንግዲህ ዶክትሬት ያገኘበት thesis ነው። Can you imagine? ግን የጓሮ ፖለቲካ ነው ያወራው፣ ኢትዮጵያ ውስጥ ልዩነት እንዳለ ማለት ነው። እና በኢትዮጵያ ውስጥ በአሁኑ ጊዜ የህግ አራዊቱ ከመጣና አሁን ወያኔ ስልጣን ከያዘ በኋላ በኢትዮጵያዊነታቸው እንትን ያልተደራደሩና ኢትዮጵያንን ብለው የገፉ ሶስት ናቸው ይላል። አማራው፣ አፋርና ጉራጌ ይላል። እና አሁን ሶስቱ በጥርስ ውስጥ ገብተዋል። ተዋህዶም እንደዚሁ ማለት ነው። በጥርስ ገብተዋል። እነኚህ የጋራ ጠላቶቻቸው ናቸው። ወያኔ በለው፣ ሻቢያ በለው፣ ኦነግ በለው፣ ጸረ ኢትዮጵያውያን ethnic oriented የሆኑ ድርጅቶች strategically ጠላቶቻቸው እነኚህ ናቸው። Simple as that። አሁን ጦርነቱ ለምንድን ነው የተከፈተው በሚባልበት ጊዜ ቅድም አንስተናል። ከዚህ ጋር ስለሚያያዝም ነው ነገሩ ለውይይቱ ማለት ነው። ይኸው ምንድነው አሁን እንትና ማነው አብይ ፊንፊኒ ብሎ ያው እንግዲህ ቅድም የጠቀስናቸውን ወገኖች ለማስወጣትና ፊንፊንን ለመቆጣጠር ሽሚያ ውስጥ ላይ ነው ያሉት። አሁን የኢትዮጵያ ሕዝብ በጣም ከፍቶት ቅራኔው እየተንተከተከና በሱ ላይ ያለው እንትን ደግሞ በጣም እየሰፋ መጥቷልና ጦርነቱን ፈለገው። አሁን የጦርነት በሚከፈትበት ጊዜ በሱ ላይ ተነሳስቶ የነበረው ስሜት ሌላ አቅጣጫ ይይዛል ማለት ነው። በዚህ ሂሳብ ግን ወያኔዎቹ ማሰብ ካቆሙ ውለው አድረዋል። በነገራችን ላይ ምክንያቱም በአሁኑ ጊዜ ጦርነት መጀመሩ ለማን ነው የሚያዋጣው ቢሉ calculate ቢያደርጉ እነሱ የሚታያቸው አሁንም ቅድም ያልኳቸውን የህብረተሰብ ክፍሎች መጥፋታቸውን ነው እንጂ ከዛ beyond that ቢያስቡ ግን ይሄ ሰውዬ አሁን ፋታ አግኝቶ እንዲያውም ጦርነት የሚባለው ነገር በሚነሳበት ጊዜ ህዝቡ እንደገና ወደ እኔ ስለሚዞር ለሱ advantage ነው ብለው እነሱም እኮ ጦርነት መክፈት አልነበረባቸው። ግን እነሱ they are desperate on the other hand። ለምን በአሁኑ ጊዜ ትግራይ የሚበላ ነገር የለም። በአሁኑ ጊዜ ትግራይ ውስጥ millionaires የተባሉ ሰዎች፣ ባንክ ውስጥ ጥሩ ገንዘብ ያላቸው የትግርኛ ተናጋሪ ወገኖች፣ ስንት እንዲያው በየአይነቱ መኪና የሚነዱ፣ ስንት building ያላቸው ትግርኛ ተናጋሪ የወያኔ ደጋፊዎች account ኣቸው freeze አድርጓል። እነሱን እንትን suicide እየወሰዱ ነው የሚባለው። እነሱ እንደዚህ ካደረጉ በ grassroot ደረጃ አርሶ አደሩ፣ ሰራተኛውና ተራው የትግራይ ህዝብ ምን ያህል መከራ ላይ እንዳለ ይታወቃል ማለት ነው። ይህ ህዝብ ወያኔዎችን ዝም ብለህ ብተው በወያኔ ላይ ነው የሚነሳ። መነሳሳትም ጀምሮ ነበር። ወያኔዎች ደግሞ ይህን ነገር አቅጣጫ ለማሳት ምን ማድረግ አለባቸው? ጦርነት መክፈት ነበረባቸው። ሁለቱ ጦርነት የከፈቱ ለሁለታቸው ህልውና ነው እንጂ ይሄ ሰውዬም ለኢትዮጵያ ህዝብ እነሱም ለትግራይ ቆመው አይደለም ለማለት ነው ባጭሩ። አመሰግናለሁ።
በጣም ጥሩ ቆንጆ እንትን ነው ግንዛቤ ነው መለስ የሰጠህን በዚህ ሁኔታ ላይ። እና አንተ ባልከው ላይ ለመጨመር ነው። እንግዲህ ይሄንን ጦርነት በዚህ መልኩ አሁን ልክ አሁን አንተ እንዳስቀመጥከው መልክ ከተረዳ ነው እና ሀቁ ያ ነው። ያም የተባለ ከዚህ በፊትም በአንደኛው ዙር ሁለተኛው ዙር እየተባለ በሚካሄድበት ሰዓት ያልናቸው ሁኔታዎች ናቸው። በአሁኑ ሰዓትም እነኛ ሁኔታዎች ናቸው እየተከሰቱ ያሉት። በአሁኑ ካለፈው ሁኔታ አሁን ለየት የሚያደርገው ምንድነው? እነኚህ ጦርነት የታወጀባቸው የአፋር እና የአማራ ማህበረሰብ ራሳቸውን ባለው ተቋማት ባለው መንግስት ነኝ በሚለው አገዛዝ ተቋማት ላይ እምነቱን 100% ያጣበት ሰዓት ላይ መድረሱና ይሄንንም አውቆ በተቻለው መጠን ራሱን ከሚመጣበት አደጋና እልቂት ለመከላከል የበኩሉን ጥረት እያደረገ ባለበት ሰዓት ላይ የተደረገ ጦርነት መሆኑ በአፋሩም በአማራውም አካባቢ ይሄ ሁኔታ አሁን ልክ ከዚህ በፊት እንዲካሄድ እንደነበረው ታስታውስ እንደሆነ አሁንም የመከላከያ ኃይሉ የአብይ አህመድ የስልጣን አስከባሪ bodyguard ነው የምለው። ከእንግዲህ ወዲያ የኢትዮጵያ መከላከያ ኃይል ነው እየተባለ የሚወራውን እንትን አልቀበለውም። Personally እኔ አልቀበለውም በግሌ ደረጃ። ምክንያቱም የኢትዮጵያ መከላከያ ኃይል ነኝ የሚል ጦር በኢታማዦሩ እየተመራ የማሰልጠኛ ካምፕ የሚዘርፍ የሽፍታ ቡድን ለአገዛዙ ያሰጋሉ የሚባለውን አሁን ይሄ የአማራ የልዩ ኃይልና የተለያዩ እንትኖችን ወታደራዊ ስልጠና የሚሰጥባቸውን ቦታዎች ወሮ ከ15 በላይ የሚሆኑ ጀነራሎችን የጦር መኮንኖችን ገሎ በዛ አካባቢ የሚገኙትን መሳሪያ የዘረፈ በኢታማዦር ሹም የተመራ ኃይል የኢትዮጵያ መከላከያ ኃይል ነው ብያ የአብይ አህመድ አሊ ሁሴን bodyguard። የኢትዮጵያ ህዝብ ደግሞ እርሙን ማውጣት ያለበት ይሄ መከላከያ ኃይል እየተባለ ዝም ብሎ እንደው ለፖለቲካ ቋንቋ እንትን ካልሆነ በስተቀር የሚያመጣው ነገር የለም፣ ያደረገውም ነገር የለም። ጦርነቱ ቆቦ አካባቢ እየተካሄደ መቀሌ ላይ ሄዶ ቦምብ ይጥላል። ጣልኩ ይላል። ይጣል አይጣልም የምናውቀው ነገር የለም። ግን ምንድነው የሚያሳየው? ውሸት ማደናገሪያ ነገር። ቆቦን ለወያኔ እየለቀቀ መቀሌ ላይ ቦምብ ይጥላል። ይሄ ማንን ለማጭበርበር እንደሆነ የኢትዮጵያ ህዝብ ሊገነዘበው ይገባል። ስለዚህ ጦርነቱን የሚካሄደው ጦርነትና የኢትዮጵያ ህዝብ በምን መልክ ማስተናገድ አለበት የኢትዮጵያ ህዝብ ይህንን ጦርነት የሚለው ሁኔታ በተለይ የአፋሩ የሰሜኑ የኢትዮጵያ ማህበረሰብ በአገዛዙ ላይ የሚሰጡትን የድልም የውድቀትም የእንትኑን ጦርነቶች በራሱ version፣ በራሱ መልክ፣ በራሱ ቋንቋ ማካሄድና ራሱን መከላከል አለበት እንጂ በአብይ አህመድ አሊ bodyguard ህልውናው አይጠበቅም። ለኢትዮጵያ መከላከያ የሚባል ሀገሪቷ የላትም የላትም የላትም። ይሄ ነው እየተካሄደ ያለው። የአብይ አህመድ አሊ የኦሮሙማን ስርዓት ለማስቀጠል በተለያየ ድጎማና እንትን እየተወናበደ ያለ bodyguard እና የእሱ የስልጣን አስከባሪ gangster ነው። ምንም ወደኋላ የምንለው ነገር የለም። ምንም ነገር የኢትዮጵያ ህዝብ እያየ አሁንም ያ የማፈግፈግ አባዜ ይዞታል። ገፋ ይህንን አስለቀቀ ይልና ዜና ራሱ እንትን ይለቅና ተመልሶ ቆቦን ለቀቀ፣ ዛላምበሳን እንትን አለ፣ ዞብል ተራራን ተቆጣጠረ። ከኋላ መጥቶ ፋኖ ራሱና ሚሊሻውና ልዩ ኃይሉ እንዳይዋጋ ከኋላ ጦርና ጥይት እየቀማ ይመታል፣ በጥይት ያስራል። አሁን ቅድም አንተ እንደጠቀስከው ከ10,000 በላይ የሚሆነው የልዩ ጦር ኃይል እስር ቤት አማቆ የልዩ ጦር ኃይል አዛዡን ጀነራል አስሮ እንዲያውም ከማሰርም አዋርዶ አሸማቆ እንትን እስከ ሌላ የአካል ጉዳት ለማድረስ በሚያስችል ሁኔታ ደብድበው የህዝብ ጩኸት እናንተ ሲመጣ የለቀቁትን ጀነራል እንደገና ደግሞ አሁን ወደ ጦርነቱ ግባልን ብለው ለማስገደል ካልሆነ በስተቀር በእነሱ እንትን ሌላ ኮንትን የለም። በዛ በኩል ስላልቻሉ በዚህ በኩል ጦር ላይ ተመቶ ሞተ፣ በወገን ጦር የሚሆን በጠላት ጦር። ስለዚህ ይሄ ኃይል፣ ይሄ ኢትዮጵያዊ ነኝ የሚለው ኃይል፣ የታጠቀው ኃይል ይህንን ጦርነት ማስተናገድ ያለበት በራሱ interest ላይ እንዲሆንና 100% በራሱ አሰራር በራሱ ጦርነቱን ህልውናውን በሚያስከብርበት ደረጃ መሄድ እንዳለበት ሁኔታው ግድ ይላል። ተወናብዶ መከላከያ አለ፣ በዚህ በኩል ነው የምናካሄደው፣ መከላከያ በዚህ እያጠቃ ነው፣ እሳቱ መከላከያ እየተባለ የሚባለው ነገር ውሸት ማወናበጃና የተከፋይ ካድሬዎች ሂደት እንደሆነ እኔ እየታየኝ ያለውና አንተ በዚህ በላይ ለካም ይሄ የመከላከያ የማፈግፈግ አባዜን በተመለከተ ሰሞኑን 25 እና 20 ኪሎ ሜትር ከቆቦ ወጣ ብሎ ጦርነት በከባድ መሳሪያ ሁሉ ይካሄዳል እየተባለ ሲወራ ነበር። አሁን እንዳውም ባለው አገዛዝ መግለጫ በተሰጠበት ደረጃ ቆቦን መከላከያ ለቆ ወጣ ነው። ምን ለማድረግ ነው? ስትራቴጂ ነው ይሄ?
በመጀመሪያ ደረጃ የኢትዮጵያ መከላከያ አለ ለማለት የኢትዮጵያ መንግስት የሚባል ነገር አለ ወይ ነው። የኢትዮጵያ መንግስት አለ ብለን ከደመደም የኢትዮጵያ መከላከያ ኃይል ይኖራል ማለት ነው። የኢትዮጵያ መከላከያ ኃይል አለ፣ መንግስት ግን የለም። And vice versa የሚባል ነገር logic ኩም አይሰራም። ይሄ መከላከያ ኃይሉ የኢትዮጵያ ቢሆን ኖሮ ትግራይ እኮ ኢትዮጵያ ነች። ትግራይን እኮ secure ማድረግ መቻል አለበት። ኤርትራ እኮ ሌላ ሀገር ነች ተብላለች። ኤርትራ እኮ በኢትዮጵያ ጉዳይ መግባት አልነበረባትም። የኢትዮጵያ መከላከያ ኃይል ቢባል ኖሮ ቢኖር ኖሮ ኢትዮጵያኖችን እኮ መከላከል አለበት።
Including የትግራይ ህዝብ ማለት ነው። የኢትዮጵያ መንግስት ቢኖር ኖሮ የኤርትራ ማለት የትግራይ አንድ መንግስት ኢትዮጵያ አንድ መንግስት እንዳላቸው አድርጎ በመካከላቸው ያለውን ቅራኔ ለመፍታት የውጭ እጅ እኮ መግባት አልነበረበት። መከላከያ ኃይል ቢኖር ኖሮ እኮ ከትግራይ ህዝብ ከትግራይ አፈግፍጎ አፋርና አማራን እኮ ማስጨፍጨፍ አልነበረበት። የኢትዮጵያ መከላከያ ኃይል ቢኖር አሁን ለምሳሌ ፋኖን፣ ልዩ ኃይሎችን፣ ሚሊሻዎችን፣ የኢትዮጵያን ህዝብ አጠቃላይ እንትን አስተባብሮ ትግራይን አንድ ክፍለ ሀገር እኮ ነው የምናወራው። አንድ ክፍለ ሀገር እኮ ኢትዮጵያ እኮ ትልቅ ሀገር ነች። ኢትዮጵያን የሚያህል ሀገር የሚገዛ ኢትዮጵያዊ መንግስት ቢሆን ኖሮ እንዴት ነው ጥይት ገና ሳይተኮስ እያፈገፈገ ህዝቡን እያጋለጠ እያስጨረሰ ያለው የመከላከያ ኃይል? የኢትዮጵያ መከላከያ ኃይል ቢኖር ኖሮ ኢትዮጵያ ውስጥ ያለው መንግስት ደግሞ እንደዚህ አይነት sabotage እያደረገ ነው ከሚል አንጻር መፈንቅለ መንግስት እኮ ያደርግ ነበር፣ ማድረግ ነበረበት። ምክንያቱም ትክክል አይደለም። እኛ የኢትዮጵያ መከላከያ ኃይል እንደመሆናችን መጠን ኢትዮጵያኖችን መከላከል አለብን ብለው እኮ የኢትዮጵያን secure ለማድረግ መፈንቅለ መንግስት ቢያንስ ማድረግ ነበረባቸው። ግን ከሰውየው ጋር ግን አሁን እንትኑን ብትወስድ ለምሳሌ ፊልድ ማርሻል የተባለ ፊልድ ማርሻል የሚል ማዕረግ really ከዘረኝነት አንጻር ባይወስዱት ኑሮ ያገኝ ነበር። የትኛውን ጦርነት አሸንፎ ነው? የተጀመረው ጦርነት መች ተሸነፈና ነው እሱ promotion ሊያገኝ የሚችለው? ወዘተ ወዘተ። እና ዘረኞች የጓሮ ፖለቲከኞች የሚያዩት ደግሞ በጣም እንግዲህ ጠባቦች ናቸው ብለናል። World view የሚባል ነገር ለነሱ አይገባቸውም። አሁን አንዲት አይጥ ከአንድ ጉድጓድ ሆና ወደ ላይ በምታይበት ጊዜ የምታየው በጣም ጠባብ ነገር እኮ ነው። ከ universe አንጻር ሆነ ከመሬት ስፋት አንጻር የእሷ ጉድጓድ ወደ ላይ የሚያሳያት ነገር እኮ በጣም narrow ነው። ዘረኞች እኮ እንደዛ አይነት ነው world view ዋቸው፣ view ካላቸው ነው ማለት ነው። እና መከላከያ ኃይል አሁን ይሄን ሁሉ ተገንዝቦ ነው አሁን ቅድም ልለው እንደሞከርኩት ከወያኔ ጋር ባደረገው ድርድር የተደራደረው በማን ላይ ነው? በፋኖ ላይ እኮ ነው የተደራደረው። በማን? ያን በአማራው ላይ እኮ ነው። በዚህ ላይ ደግሞ እኮ ብአዴን ነው የምትለው ወይ አሁን ደግሞ አማራ ምናምን ብሏል። እነሱ እኮ ከህዝቡ ጀርባ ነው ይሄን sabotage የሚያደርጉ። አሁን ግን ደግሞ ሲጠባቸውና ሲጨንቃቸው ደግሞ ጥሪ ያደርጉታል። እንዴት ነው ቃቃ የሚጫወቱት? እኛ ኢትዮጵያውያኖች እኮ በጣም እንዴ ከዚህ በበለጠ እኮ ማየትና ማሰብና እንትን ማመላከት የምንችል ወገኖች እንደመሆናችንም ለኛ እንትን ማለት ለኢትዮጵያ ሕዝብ እንትን የሚለው መንግስት ያስፈልጋል አይደለም? እና እኔ በበኩል የኢትዮጵያ መከላከያ ኃይል አሁን ቅድም እንዳልከው መሸሸት ጀምሯል። የሚሸሸው ለምንድን ነው? መጠቃት ያለበት ወገን መጠቃት አለበት። ማን ነው እሱ? አማራ። አማራ ማን ነው ሲባል mutually እንትን ወያኔና እንትና የጋራ ጠላታቸው ነው። ሁለቱ እስከተመታ ድረስ በቂ ነው ለነሱ ትልቅ እርካታ ነው። ወያኔዎችም ሆነ እነኚህ ሰዎች ስልጣን ያላዘውን ግን ደግሞ ተበታትኖ ያለውን ያውም ደግሞ ለመኖርና ልጆቹን እና አካባቢውን ለመጠበቅና ህይወትን ለማስቀጠል ዋስትና ያጣውን አማራ ላይ እኮ ነው እየተረባረቡ ያሉት። ስለዚህ የጋራ ጠላት በጋራ ለመምታት በሚባለው ነገር ጦርነቱ ኢትዮጵያ ውስጥ ማለት አማራ ውስጥ አፋር ውስጥ እንዲሆን ተደርጓል። የጉራጌዎቹንም ያው ጠምደው ይዘዋቸዋል። ይህን ሁሉ የሚያደርጉት ኢትዮጵያ የሚል ኃይል በኢትዮጵያ ውስጥ ጎልብቶ እንዳወጣ ከዚህ አንጻር ምንድነው መደረግ ያለበት ከተባለ ፋኖ መማር አለበት። ይሄ ተጠራው የሚባለው ጀነራል ማሰብ አለበት የሚያስብ ከሆነ ሌሎቹም አማራጩ ምንድነው ከተባለ እነሱ የራሳቸው አማራጭ አለ፣ ጸረ ኢትዮጵያ ናቸው። በምንም ታምር ዛሬ ከአዲስ አበባ ውጣ እያለ እያፏጨሉት ዛሬ ከሸዋ ክፍለ ሀገርና ከወለጋ ክፍለ ሀገርና ልዩ ልዩ ከሆኑ የደቡብ ክፍለ ሀገራት ውስጥ አማራ በመሆናቸው ተዋህዶ በመሆናቸው እያባረራቸው ያለ ወያኔ ማነው እንትን እኮ ነው ይሄ ሰውዬ እኮ ነው።
ከነሱ ከኢትዮጵያ ህዝብ ጀርባም እኮ ከወያኔ ጋር የተደራደረው ይሄ ሰውዬ ነው። እሱን ሰውዬ ወግነ ሌላ ጠላት የሚባል ነገር ተረት ተረት ነው። ራስህን ቻል፣ ራስህን አጠናክር። አሁንም እያፈገፈገ እያፈገፈገ በሄደ ቁጥር በወኔ እና በእልክ ደግሞ ወደ ኋላ የሚቀረው ፋኖ ስለሆነ እነሱንም እኛም ከጀርባ እናንተም ከፊት እናጥፋችሁ በሚል መርህና ስሌትና ሂደት ጦርነቱን ከፍተውታልና ተጠንቀቅ ነው ማለት መባል ያለበት ፋኖና አማራ። አመሰግናለሁ።
በጣም ጥሩ፣ በጣም ጥሩ እንትን ብለዋል። አዎ በእርግጥ ይሄ ነው እንግዲህ የኢትዮጵያ ህዝብ አሁን አንድ ነገር ልንረዳ የምንገባው ቅድም ለመጥቀስ እንደሞከርኩት እናንተም ለበላው ሰፋ አድርገህ ለማየት እንደሞከርከው ባለፈው ጦርነት ጊዜ አገዛዙ ይሄንን የአማራውን ማህበረሰብ ከጎኑ አሰልፎ የራሱን ድብቅ አጀንዳ ወደኋላ አስቀምጦ immediate ጠላቴ ነው ብሎ ባለው ወያኔ ላይ አዝምቶ ያንን ያክል የአማራውና የአፋሩ ማህበረሰብ በፖለቲካ፣ በኢኮኖሚና በማህበራዊ ከፍተኛ ከሳራ ውስጥ እንዲወድቅ እንዲወድም አድርጎ የዱር እንስሳት እንኳን ሳይቀሩ የቤት እንስሳቶችን በከፍተኛ መሳሪያ የገደለበትና የዘረፉበት ሁኔታ ሁሉ የተከሰተበት ወዲያውኑ ወያኔን በማዳከሙ እንትን ውስጥ ከገባ በኋላ አፈሙዙን አዙሮ ምንድን ነው ያደረገው? ፋኖን ያንን ነፍሱን ያዳነውን ፋኖ ትንፋሽ የዘራበትን የአማራና የአፋር ማህበረሰብ ከፍተኛ ጦርነት ከፍቶ እያሳደደ ያልሆነ ስም እየሰጠ ሽፍታ ናቸው እያለ መከላከያን ከኋላ ገለው ጥቁር ክላሽ ታጠቁ እያለ በአደባባይ በፓርላማ ላይ ምስክርነቱን የሰጠ አረመኔ ግለሰብ አሁን ደግሞ ከኢትዮጵያ ሕዝብ ጀርባ ለረጅም ጊዜ ከዚህ አገዛዝ ጋር ካለው ከስልጣን ተቀናቃኝ ወያኔ ጋር ሲደራደር ከርሞ ለነኚህ ደግሞ ሲዳከሙ መልሰው ጦርነቱን ማካሄጃ በምዕራባውያን ገፋፊነት የስንቅ የትጥቅ እና የሎጂስቲክ እንትን ደግሞ እንዲቀርብላቸው ከተደረገ በኋላ በአዲስ ደረጃ ደግሞ አሁንም ይህን ጦርነት መክፈቱ ቀደም ሲል ከነበረው ሁኔታ ጋር ተመሳሳይ ውጤት ያመጣልኛል ብሎ መገመቱ በጣም የዋህ ወይም ደግሞ ደንቆሮነት። ከእንግዲህ ወዲያ እያንዳንዱ አፋርም ሆነ እያንዳንዱ አማራ 50% የተኛ፣ 20% ከሱ ጋር የቆመ፣ 30% ደግሞ በማንነቱ የቆመ ከሆነ አሸናፊ ነው የሚሆነው። 100% ህዝብ ተነስቶ አብዮት የመራበት ዘመን የለም በዓለም ላይ፣ ጥቂቶች ናቸው። ስለዚህ የአብይ አህመድ አሊ እና የገብረ ጽዮን የሶስተኛ ዙር ጦርነት አማራንም ሆነ አፋሩን አንበርክከው የነሱ የሚያልሙትን ነገር እናመጣለን የሚለው የደንቆሮች ሂደት። ነገር ግን ይሄ ህዝብ ደግሞ በአሁኑ ሰዓት ይሄን ጦርነት መጋፈጥ አለበት ብለን የምንለው በራሱ መንገድ ብቻ ነው። ህልውናውን በሚያስጠብቅለት መንገድ ብቻ ነው። ሁለቱም ሊያጠፉት የመጡ አረመኔዎች ናቸው። የኢትዮጵያ ህዝብ ሊገነዘብ የሚገባው የተራበው የኢትዮጵያ ህዝብ ዳቦ አያገኝም ከዚህ ጦርነት። የተሰደደው የኢትዮጵያ ህዝብ ተመልሶ መንደሩ፣ ሰፈሩ፣ ቀዬው ሆኖ አያመርትም ከነኝ በነኝ ሰዎች። ሰላሙን ያጣው የኢትዮጵያ ህዝብ በሁለቱ ጦርነት መጠናቀቅ ወይም መካሄድ ሰላሙ አይመጣም። በኢኮኖሚው እንደዚህ የደቀቀች ኢትዮጵያ በሁለቱ በሚካሄደው ጦርነት ኢኮኖሚው አይበለጽግም። ይሄንን ተረድቶ በከተማ በገጠር የሚኖር ኢትዮጵያውያን ሁሉ፣ በውጭው ዓለም የሚኖር ኢትዮጵያውያን ሁሉ የዚህ ጦርነት አረመኔነትና ለህዝቦች የማይጠቅም በሁለቱ ኢትዮጵያን በባርነት ለማስቀጠል አንዱ አንዱን አሸንፎ የራሱን የበላይነት አስፍኖ በራሱ ገጽታና በራሱ መልክ ለመቅረጽ ኢትዮጵያን የሚፈልግ ኃይል የሚያካሂደው ጦርነት እንጂ የህዝቦችን ፍላጎት ሰላም ማዕከል ያደረገ ጦርነት እንዳልሆነ የኢትዮጵያ ህዝብ ተገንዝቦ ጦርነቱን መቋቋምና መዋጋት ያለበት የኢትዮጵያ ህዝብ ከራሱ አኳያ ነው። አሁን እየተደረገ ያለው በተለይ በሰሜኑ የኢትዮጵያ ክፍለ ሀገራችን አሁን በወሎ አካባቢ እየተፈጸመ ያለው ከፍተኛ ህዝብ እልቂት እና የሀብት ውድመት ተጠያቂዎቹ አንተም ቅድም እንዳስቀመጥከው የአብይ አህመድ አሊና የገብረ ጽዮን አምባገነናዊ አካሄድና ኃላፊነቱን ሊወስዱ የሚገባው ለትግራይ ህዝብ እልቂት፣ ለአማራ ህዝብ እልቂት፣ ለአፋር ህዝብ እልቂት፣ ለሀገሪቷ ኢኮኖሚ ውድቀት፣ የሀገሪቷ በዓለም አቀፍ ደረጃ እንደዚህ አይነት ቀውስ ውስጥ ለመግባት ተጠያቂዎቹ እነሱን አድርጎ ይሄ ህዝብ በእነኚህ ኃይሎች ላይ ክንዱን ማንሳት እንዳለበት ግልጽ የሚያሳይ ሰዓት ውስጥ እንደደረስን አሁን የሚታየውና እንግዲህ ይሄ የመከላከያ የማፈግፈግ አባዜ መልኩን ሳይቀይር እንደው ዘዴውንም ሳይቀይር ገፋ፣ ደበደበ፣ አወደመው ይልና በማግስቱ ትጥቁንም ስንቁንም ምኑንም ይተውና ፋኖን እየገፋ አለበለዚያ ፋኖች በዚህ ጋር ከሄዳችሁ እኛ እንመታችኋለን። የወታደራዊ strategic እንትን ነው የወሰንነው። የወታደራዊ ስልትን እኛ ማንንም እያማከርን አይደለም የምንሰራው፣ በራሳችን ወታደራዊ ሳይንስ መሰረት ነው በሚል ማደናገሪያ ቋንቋ እየተጠቀሙ ህዝብን እያስጨፈጨፉ ያሉበት ሁኔታና አብይ አህመድ አሊና ገብረ ጽዮን የሚፈልጉትን ሁኔታ ለማግኘት እያካሄዱት ያለ ጦርነት መሆኑን እንግዲህ ህዝብ ሊገነዘበው ይገባል ብለን ነው እንትን የምለው። እንግዲህ መለስ ይሄንን ካልን በኋላ ፋኖን ልዩ ኃይልን አሁን ለማንሳት እንደሞከርነው በከፍተኛ ደረጃ ዋና ጠላት አድርገው ካስቀመጡና ከፈረጁ በኋላ በብዙ ሺህ የሚቆጠሩትን በእስር ቤት እያማቀቁ ካሉ በኋላ ቅድም እንደው ነካ ለማድረግ እንደሞከርኩት የፋኖን አመራር የተባሉትና በኢትዮጵያ ህዝብ interest ላይ ብቻ ጦርነቱ መካሄድ አለበት ብለው አንዳንድ ነገሮችን ባህሪዎችን የሚያሳዩ ጀነራሎችን ከቦታው በማንሳት እኛም አልፎ እስር ቤት በማስገባት ያስካሰቃዩ በኋላ ሰሞኑን እየተከናወነ ለምሳሌ ያለው በእንትን በደብረ ብርሃን አካባቢ የአማራ የብልጽግና ዋና ጸሐፊ ነኝ የሚባለው ፋሽስት ጅሩ የተወለደ በዘር ኦሮሞ ነኝ የሚል የአብይ አህመድ አሊ ቀኝ እጅና ፋኖን ሲያሳድድ ያለ ሰውዬ ሽልማት ባለፈው ጦርነት ጊዜ ጀብዱ ሰሩ ለተባሉ ቤተሰቦችና የፋኖ የልዩ ኃይል አባላት ሽልማት እሰጣለሁ ብሎ በደብረ ብርሃን ባደረገው ስብሰባ ላይ የገጠመውን ተቃውሞ አንተም ሳታየው አልቀረም። እንግዲህ ይህንን ካልን በኋላ አሁን በፋኖ ላይ ፋኖን ለመጥላት የሚደረገው እንትን ምን ያህል ስኬታማ ይሆንለታል ብለህ ታስባለህ መለስ? ወይስ ደግሞ ፋኖ ይሄንን እንዴት ምን አይነት መልስ ነው መስጠት ያለው?
ተከታዩን ክፍል በሰኞ ምሽት ፕሮግራማችን እናቀርባለን።